መልስ ልስጥህ፣ መልስ ልስጥህ።
እኮ መልሱን ብቻ ግልጽ አድርገህ የጠየኩህን ጥያቄ ብቻ መልስ ነው።
ከሰጣለሁ። አሁን መረጋጋት እኮ ምንድን ነው መሰለህ፣ መረጋጋት የሚባል ነገር irritated እየሆንክ ነው ያለው፣ frustrate እያደረክ ነው ያለው። ለምን ወይ መልሱ ተመልሶልሃል ወይ ይመለስልኛል ብለህ ስላሰብክ ደንግጠሃል። እንደዛ ነው የሚሆነው psychological።
ስላሰብክ አይደለም። አንተ እኮ ነህ የምጠይቅህ ሌላ፣ አንተ የምታወራው ሌላ።
ካልደነገጥክ አሁን ምንድን ነው ጥያቄ ጠይቀህ ዝም ብለህ እንትን ብለህ አዳምጥ፣ አዳምጣ ትንሽ አዳምጥ።
አይ ዝም ብዬ ማዳመጥ ሳይሆን እዚህ ጋር እኔ የምጠይቅህን አንተ የምመልስልኝ ካልተገናኘስ?
እኮ እንትን ነው እኮ ልመልስልህ እኮ ነው እኮ። ካላዳመጥክ እንዴት ነው የሚመለስልህ ሰይፉ?
አልኩህ እኮ እኔ የማዳምጥህ እኮ በስርዓቱ እኔ የጠየቅኩህን በግልጽ በቃ እዛው ጋር መልስ ስትሰጠኝ።
እኮ ልመልስ በምን ልመልስ ታዲያ? ማለት ጠይቀህ መልስ ማታዳምጥ ከሆነ በምንድን ነው የምንመልስልህ?
እኔ የጠየቅኩህ ለምሳሌ ቀጥተኛ ጥያቄ ነው አይደለ? አንተም ቀጥተኛ ጥያቄ
እኮ ልመልስልህ እኮ ልመለስልህ እኮ ነው፣ እያስረዳው ነው ያለው። ግን በምን እናውራ አሁን? መልሱን አልፈለግከውም?
ለምሳሌ የጠየቅኩህን ጥያቄ ይሄ እንዲህ ነው ብለህ መመለስ እኮ ነው፣ አለቀ።
እኮ ልመልስልህ እኮ ነው። ታዲያ እኮ ዝም ዝም ማለት አለ። መጀመሪያ ሲጀመር ይኸውልህ፣ አዎ፣ አንፋል ማለት ምርኮ ማለት ነው።
እሺ እስኪ መልስ። ይኸው እሺ ዝም አልኩ።
አንፋል ማለት ምርኮ ማለት ነው። ምርኮ ማለት ነው። በመጀመሪያ በቃሉ መስማማት አለብህ። ምናልባት የጦር ዘረፋዎች የሚለው አማርኛ ላይ ስላነበብከው እንጂ አንፋል ማለት ምርኮ ማለት ነው። ምርኮ ማለት simply
እኮ ምርኮ እኔ እዚህ ጋር ያልኩህ እኮ ምርኮም ይሁን ምንም ይሁን እሺ ምርኮም ገንዘብ ይሁን ምንም ፈጣሪ ለምትለው አካል ምን ይሰራለታል?
ለአላህ እኮ ልሰልህ እኮ ነው። እኮ ለአላህ Okay ልመልስልህ እኮ ነው። ቆይ ሰይፉዬ ተረጋግተህ አዳምጠኝ። እሺ አስራት የሚባል ነገር በእኛ እንትን አለ አይደለ? ሰደቃ ዘካ የሚባል ነገር አለ። ለምሳሌ ዘካውን ለአላህ ነው የሚሰጠው ተብሎ የሚባለው ነገር ግን ዘካው በኋላ ላይ የሚሆነው ለሰዎች ነው። ምርኮም ደግሞ የሚሆነው ለማን ነው? አንድ አምስተኛው ለከሌ፣ አንድ አምስተኛው ለእንደዚህ ተብሎ እዛ ጋር ተዘርዝሯል ራሱ ማለት ነው። አውጣለት ሱረቱ ማይዳ ላይ አውጣለት ለማን ለማን የተባለ የምርኮ እንትኑ ማለት ለአላህና ለመልእክተኛው ነው ሲባል that means ለዲኑ ነው የሚል ነው። ሱረቱ አንፋል ምዕራፍ 8 ቁጥር 41 ላይ ምንድን ነው የሚለው ራሱ? አንድ አምስተኛው ተብሎ የተቀመጠው የዝምድና ባለቤት፣ ለየቲሞች፣ ለምስኪኖች፣ ለመንገደኞች የተገባ መሆኑን እወቁ ይላል። ሱረቱ ማይዳ ምዕራፍ 5 ቁጥር 41 ላይ ብትመለከተው የሚሆነው ምንድን ነው? የዝምድና ባለቤት፣ ለየቲሞች፣ ለምስኪኖች፣ ለመንገደኞች የተገባ መሆኑን እወቁ አለ። ለአላህ የሚለው የሚጠጋው ለምንድን ነው? አንተ ለአላህ ብለህ ስለምትሰጥ እንጂ ሌላ ነገር አይደለም። ለምሳሌ example ልስጥህ። አስራት ለማን ነው ነው የሚለው እንደ Bible ለምሳሌ example አስራት የማን ነው ነው የሚለው? ከ110 እጅ የማን ነው ነው የሚለው? ሰይፉ አለ? ሰይፉ፣ ሰይፉ comment ምንድን ነው mute አድርገዋል። ሰይፉ።
ኡስታዝ ስሙ እየጠፋበት ይሆናል።
ሰይፋ።
አዲስ ስም ወደ ክርስትና ሄደ ስለሆነ ስሙ እየጠፋበት ነው።
አለ? አለ?
አይተው ኡስታዝ እንትን ሆኗል። በቃ ይረጋጋና ያወራል። ችግር የለውም።
አዎ፣ አልተረጋጋም ራሱ እንትን ብሏል ማለት በጣም irritate መልሱ እንደሚመለስለት ሲያውቅ ነው ወደ እንትን ሄደው frustrate። ኦሪት ዘሌዋውያን ምዕራፍ 24 ቁጥር 30 ላይ ያወጣልኝማ።
ወጥቷል ኡስታዝ።
አዎ፣ ምክንያቱም በጣም አደጋ ነው። ለእግዚአብሔር ምን ይሰራለታል? ፍሬም አስራትም ምን ይሰራለታል? ራሱ ዘሌዋውያን 24:30 ላይ የምድርና አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው ይላል። ለእግዚአብሔር ምን ያደርግለታል? ኦሪት ዘሌዋውያን ምዕራፍ 27 ቁጥር 30 ላይ ይዩት። የምድር አስራት ወይም የምድር ዛፍ ወይም የዛፍ ፍሬ የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ለእግዚአብሔር ምን ያደርግለታል? አስራት ከ110 እጅ ለምሳሌ 100 ብር አንድ ሰው ቢኖረው 10 ብሩ የእግዚአብሔር ነው ይላል። ለእግዚአብሔር ብር ምን ያደርግለታል? ተመሳሳይ ጥያቄ ነው ራሱ normal መጠየቅ የምንችለው ማለት ነው።
የእግዚአብሔር literally።
ምን ያደርግለታል ለእግዚአብሔር አስራት ለእግዚአብሔር የሚሆነው ብለን ስንል አይ ለእግዚአብሔር ተባለ እንጂ ለሌዋውያኑ የሚሰጥ ነገር ነው ብሎ ካለ አንፋል ማለት ምርኮ ማለት ሲሆን ምርኮ ለማን ነው የሚውለው የሚለውን ቁርአን ላይ ሱረቱ ማይዳ ሱረቱ አንፋል ምዕራፍ 8 ቁጥር 41 ላይ ነግሮናል። የዝምድና ባለቤት፣ ለየቲሞች፣ ለምስኪኖች፣ ለመንገደኞች የተገባ መሆኑን እወቁ እያለ ይናገራል። ዕብራውያን 7:4 ላይ ያወጣልኝማ ስለ ምርኮ እናወራ። ዕብራውያን 7:4 ላይ እኮ ላይ ነው። በክርስትና ደግሞ ምርኮ እንዴት ይታያል የሚለው ልናይ ነው። አሁን ዕብራውያን 7:4 ላይ ግባ። እዚህ ጋር ተመልከቱት። የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ ተመልከቱ። አስራት ለእግዚአብሔር ነው የሚሰጠው፣ ግን ከምን ላይ ነው የሚሰጠው አለ?
ከዘረፋው የሚሻለውን አስራት ከምን ላይ አብርሃም አለ ከዘረፋው ማለት ነው። ከዘረፈው እዛ ሄዶ ታስታውስ እንደሆነ እንትን ብሎ ነበር። ስለዚህ ከዘረፋው የሚለውን አስምራችሁ አብርሃም በጦርነት ምርኮ ስለተዘረፈው ሌባ ነው፣ መዝረፍስ ሌብነት ነውን? ጉድፈላ ትላል። ከድጡ ወደ ማጡ ይላል። እዚህ ጋር ነው። የያዕቆብ ልጆቹና እህታቸውን ዲና ስለደፈረች ደፋሪዎቹን ገድለው በከተማ ያሉትን በጎች፣ ላሞች፣ አህዮች ውጭ ሁሉ ዘርፈው ነበር። ታስታውስ እንደሆነ ኦሪት ዘፍጥረት ምዕራፍ 37 ቁጥር 27 ላይ ግባ። ኦሪት ዘፍጥረት ምዕራፍ 34 ቁጥር 27 እና 29 ላይ ይኸው። ኦሪት ዘፍጥረት ምዕራፍ 34 ቁጥር 27 እና 29 ላይ አያችሁት? የያዕቆብ ልጆች እህታቸው ዲና ስላረከሱባት ወደ ሞት ገብተው ከተማይቱን ዘረፈዋል። በጎችን፣ ላሞችን፣ አህዮችን በውጭ በከተማ ያለውን ሁሉ ወሰዱ። ሀብታቸውን ሁሉ፣ ሕፃናቶቻቸውን፣ ሴቶቻቸውን ሁሉ ማረኩ። በቤት ያለውን ሁሉ ምን አደረጉ ይላል? አስምርልኝ እስቲ ምን አደረጉ? ዘረፉ። ስለዚህ ምንድን ነው? ኃጢአት ነው? ሀራም ነው የዘረፉት ነው ወይስ ምርኮ ነገር ነው? ራሱ ለራስ ቆርሶ ያሳንሱ ነው እንዴ ጉዳዩ? የራሷ እያረረባት የሰውን ታማስላለች የሚባል ነገር ይሆን እንዴ? ውይ ውይ ውይ! ይህን ስታነቡ ሰኔና ሰኞ ነው የሚሆንባቸው። በዚህ ቆሞ ቢሆን ጥሩ ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 22 ላይ ግባ። ኦሪት ዘጸአት ምዕራፍ 3 ቁጥር 22 ላይ ማለት ነው። ኦሪት ዘጸአት ምዕራፍ 3 ቁጥር 22። ነገር ግን እያንዳንዱ ሴት ከጎረቤቱ በቤቱ ካለው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትለምናለች። በወንዶችና በሴቶች ላይ ታደርጋላችሁ። ግብፃውያንን ትበዘብዛላችሁ። መበዝበዝ ታውቃላችሁ? የሰው ንብረት መውሰድ ማለት ነው። ራሱ መንጠቅ ማለት ነው። ራሱ ያለ ፈቃደኝነት ምጠነ ትበዘብዛላችሁ። ዘጸአት ምዕራፍ 12 ቁጥር 36 ላይ ትበዘብዛላችሁ ነው እንጂ ያላቸው ትንቢት ነው እንጂ በዝብዙ መቻለ ይላሉ። ዘጸአት 12:36 ላይ፣ ኦሪት ዘጸአት ምዕራፍ 12 ቁጥር 36 ላይ፣ ኦሪት ዘጸአት ምዕራፍ 12 ቁጥር 36 ላይ እግዚአብሔር አለ፣ እግዚአብሔር ለሕዝቡ በግብፃውያን ፊት የፈለጉት እንዲሰጧቸው ሞገስን ሰጠ። እነርሱም ግብፃውያንን በዘበዙ ይላል። ምን አደረጉ? በዘበዙ ነው የሚለው። ኦሪት ዘኍልቍ ምዕራፍ 31 ቁጥር 9 ላይ ግባ። ኦሪት ዘኍልቍ ምዕራፍ 31 ቁጥር 9 ላይ። ኦሪት ዘሌዋውያን ምዕራፍ 31 ቁጥር 9 ላይ የእስራኤል ልጆች የምድያምን ሴቶች ልጆች ሁሉ ማረኩ አለ። ተመልከቱ። ሴቶችና ልጆቻቸው ማረኩ፣ እንስሳቸውም፣ መንጎቻቸውን፣ እቃዎቻቸውን ሁሉ በዘበዙ። የተቀመጡባቸውን ከተማዎችና ሰፈሮቻቸውን ሁሉ በእሳት አቃጠሉ አለ። የሰውና የእንስሳ ምርኮ ብዝበዛ ሁሉ ወሰዱ ይላል። ከተማውን አቃጥለው ማለት ነው። ከዛ ቁጥር 53 ላይ ይልኝ እስቲ። ቁጥር 53 ላይ 31 53 ወደ ሰልፍም የወጡ ሰዎች ሁሉ ከምርኳቸው ለራሳቸው ወሰዱ አለ። ምርኮ አረብኛው አንፋል ነው የሚለው። አንፋል፣ አንፋል፣ አንፋል ተመሳሳይ ኢያሱ 8:27 ላይ ግባ። ኢያሱ፣ መጽሐፈ ኢያሱ 8:27፣ ኢያሱ 8:27። ነገር ግን ያህዌ ኢያሱን እንዳዘዘው ቃል የዛች ከተማ ከብት ምርኮ ለእስራኤሎች ለራሳቸው ዘረፉ። ማን ያዘዘው አለ? እስቲ አንብብልኝ፣ እስቲ አንብብልኝ ኢምራን።
እግዚአብሔር ኢያሱን እንዳዘዘው።
እንዳዘዘው ምን አደረጉ? የዛች ከተማ ከብትና ምርኮ ሁሉ ለእስራኤል ለራሳቸው ምን አሉ?
ዘረፉ።
ዘረፉ። ማን ያዘዛቸው?
እግዚአብሔር።
እግዚአብሔር። ኢያሱ 11:14 ላይ ግባ።
ኢያሱ 11 ስንት?
14 ላይ።
14፣ okay።
ኢያሱ ምዕራፍ 11 ቁጥር 14 ላይ የእስራኤል ልጆችም እነዚህን ከተሞች ሁሉ ምርኮ ሁሉ ከብቶቹን ሁሉ ለራሳቸው ዘረፉ። ማን ያዘዛቸው? 8 ላይ።
እግዚአብሔር ነው።
እግዚአብሔር ምን ብሎ ነው ያላቸው? ዘረፉ ብሏቸው ዘረፉ። ስለዚህ ስለ ዘረፋ በ Bible ልቀጥል ብዬ ካልኩኝ ቦታ አይበቃም፣ ጊዜም አይበቃም። አንባቢንም ማሰልቸት ነው የሚሆነው፣ አዳማጭንም ማሰልቸት ነው የሚሆነው። ስለዚህ ከዚህ አንጻር ነው ራሱ ማለት ነው። እና እንደዚህ አይነት ነገር እነርሱ የሚሰጡት ትችትና እኛ ሙስሊሞችን የሚያፍረከርክ ሳይሆን ከዕለት ወደ ዕለት የሚያጀግን ነገር ነው። እመኑኝ፣